እንግዲህ ዛሬ የምናየው እንደ እግዚአብሔር መልካም ፍቃድ ከዚህ በፊት ስላነሳነው ስለ ኢየሩሳሌም መገኛ የሚያጠናክሩልንን የመጽሐፍ ቅዱስ ክፍልና የታሪክ እውነት ይሆናል። ቃሉም የሚገኘው በዜና መዋዕል ካልዕ ምዕራፍ 14 ከቁጥር 13 ሲሆን እንዲህም ይላል። አሳም ከእርሱ ጋር ያለውን ሕዝብ እስከ ጌራራ ድረስ አሳደዳቸው፣ ኢትዮጵያውያንም ፈጽመው እስኪጠፉ ድረስ ወደቁ፣ በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ ይለናል። አሳ ከአባቱ አብያ ቀጥሎ የነገሰ የእስራኤል ንጉሥ ሲሆን በዘመኑ የጣዖት አምልኮን ከሀገሩ ያጠፋና እንደ አባቶቹ ሕገ እግዚአብሔርን ጠብቆ የኖረ ንጉሥ ነበር። ታዲያ በዘመኑ በኢትዮጵያ ነግሶ የነበረው ዝሪ በአሳ ላይ ከ1 ሚሊዮን በላይ ሰራዊቱን አሰልፎ ሊወጋው ወደ መሪሳ እንደመጣና አሳም ወደ እግዚአብሔር ጸሎት አድርሶ ዝሪን ከነ ሰራዊቱ ድል እንደመታውና እስከ ጌራራ ድረስ ሰራዊቱ እንዳሳደዳቸው ምዕራፍ 14 በዝርዝር ይነግረናል። ይህንን ክፍል ያነሳንበት ምክንያት ኢትዮጵያውያን ሸሽተው የሄዱባት ይህች ጌራራ የምትባለው ከተማ የት ነው የምትገኘው ከሚለው ተነስተን የኢየሩሳሌምን መገኛ በተጨማሪ ማስረጃ እናጠናክራለን ማለት ነው። በነገራችን ላይ እዚህ ጋር አንድ አጽንኦት ሰጥቼ ማለፍ የምፈልገው ነገር አለ። ይህ ክፍል መጽሐፍ ቅዱስ የእውነትም ቅዱስና እውነት እንደሆነ ከሚገልጹልን ክፍሎች ውስጥ አንዱ ነው። እንዴት ብንል ትንቢተ አሞጽ ምዕራፍ 9 ከቁጥር 7 ላይ የኢየሩሳሌም ልጆች ሆይ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎ እግዚአብሔር የኢትዮጵያን ሕዝብ ከፍ እንዳደረጋቸው ሁሉ ሲበድሉና እንደ እነርሱ ልጆቹ በሆኑት ላይ በክፋት ሲነሱ አሳልፎ ለውርደትና ለሽንፈት እንደሚሰጣቸው ይነግረናል። በመጽሐፍ ቅዱስ ከኦሪት ዘፍጥረት አንስቶ እስከ ዮሐንስ ራእይን ብንመለከት የተመረጡ ነቢያት፣ ሐዋርያት፣ ጻድቃን፣ የእግዚአብሔር ሕዝብ የተባሉ ሁሉ የሰሩትን ጽድቅ ብቻ ሳይሆን ስህተቶቻቸውን ጭምር ነው የሚነግረን። ምክንያቱም እንማርበትና እንታረምበት ዘንድ ነው። ቃሉም ሥጋ የፈጠረው ሐሳብ ሳይሆን መንፈስ ቅዱስ የገለጠው እውነትም ስለሆነ ነው። ወደ ርዕሳችን ስንመጣ ይህቺ ጌራራ ወይም ጌራሮ የምትባለው ቦታ መገኛዋ ፍልስጤም እንደሆነና አቤሜሌክ የሚባሉ ነገስታት መቀመጫ እንደነበረች ኦሪት ዘፍጥረት ምዕራፍ 26 ከቁጥር 1 ላይ እንዲህ ሲል ይነግረናል። ይስሐቅም ወደ ፍልስጤም ንጉስ ወደ አቤሜሌክ ወደ ጌራራ ሄደ ይለናል። መገኛዋስ በፍልስጤም የት አካባቢ ነው ስንል ኦሪት ዘፍጥረት ምዕራፍ 10 ከቁጥር 19 ላይ የከነዓናውያን ወሰን ከሲዶን እስከ ጌራራና ጋዛ ድረስ ነው ሲል ጋዛ አካባቢ እንደሆነችና በከነዓናውያን ርስት ድንበር ላይ እንደምትገኝ ይነግረናል። እዚህ ጋር አንድ ነገር አስታውሰን ማለፍ ይጠበቅብናል። ከነዓናውያን ማለት በምስራቅ አፍሪካ ይኖር ከነበረው ከካም ልጅ ከከነዓን የተወለዱ ነገዶች ናቸው። ካም እንደምናውቀው ከአራቱ ልጆቹ ከኩሽ፣ ከምስራይጥ፣ ከፉጥና ከከነዓን ጋር በምስራቅ አፍሪካ በጊዮን ተፋሰስ ዙሪያ ይኖር ነበር። ይህም በመጽሐፍ ቅዱስ በኦሪት ዘፍጥረትና በመጽሐፈ ኩፋሌ ተገልጾ ይገኛል። በብዙ የታሪክ መዛግብት ላይም ይህ እውነታ ይታወቃል። የመጽሐፍ ቅዱስ ቃልና የታሪክ መዛግብቶች ከነዓን በምስራቅ አፍሪካ ነበረ ካሉን የት አካባቢ ነበረ የሚል ጥያቄ ተከትሎ መነሳቱ የማይቀር ነው። ቀደም ብሎ በተለቀቀ ክፍል ላይ ስለ ቤቴል ትክክለኛ መገኛ ስናነሳ ያየነው የከነዓን ታሪክ አለ። ይህም በመጽሐፈ ኩፋሌ ምዕራፍ 10 ላይ የሚገኝ ሲሆን ታሪኩም ከነዓን የሴም ድርሻ የሆነውን ሀገር እንደወሰደ፣ በዚህም አድራጎቱ አባቱ ካም፣ ወንድሞቹ ኩሽ፣ ምስራይጥና ፉጥ እንደረገሙት ይነግረናል። ይህም ቁጥር 18 ላይ ቃል በቃል እንዲህ ሲል ተቀምጧል። አባቱ ካምና ወንድሞቹ ኩሽና ምስራይጥም ያንተ ዕጣ ባልሆነች ሀገር ኖረሃልና በዕጣም አልወጣችልህምና እንዲህ አታድርግ አሉት። እንደዚህም ብታደርግ አንተና ልጆችህ በዚህ ምድር ትጠፋላችሁ፣ በክርክርም ትኖራላችሁ፣ በክርክርም የተረገማችሁ ትሆናላችሁ። ልጆችህም በጠብ ይጠፋሉ፣ አንተም ለዘላለም ትጠፋለህ። ለሴምና ለልጆቹ በዕጣ ወጥቶላቸዋልና በሴም ሀገር አትኑር፣ አንተም የተረገምህ ነህ። በአባቶችህ በኖህና በቅዱሱ ፈራጅ ፊትም ለመርገም በመሐላ ከተዘጋጀን ከኖህ ልጆች ሁሉ ተለይተህ አንተ የተረገምህ ትሆናለህ አሉት። እርሱ ግን አልሰማቸውም። ከኤማት ጀምሮ እስከ ግብጽ መግቢያ ድረስ በሊባኖስ ሀገር ኖረ። ልጆቹም እስከዚህ ቀን ድረስ በዚያ ኖሩ። ስለዚህ ያቺ ሀገር የከነዓን ሀገር ተባለች ይለናል። ታዲያ ይህ ከነዓን የያዘው የሴም ድርሻ የት ነው ስንል እዛው ኩፋሌ ምዕራፍ 9 ከቁጥር 3 ጀምሮ እንዲህ ሲል መገኛዋን ይነግረናል። በሰሜን በኩል ያለው ሀገር ሁሉ ለሴም ደረሰ፣ ወደ ኮራሶ እስኪቀርብ ድረስ ይሄዳል። ይኸውም ወደ ሰሜን የሚመለከት ሕጽነ ልሳን ነው። ክፍሉም ወደ ታላቁ ባህር ይደርሳል። ይህቺ ባህር ልሳነ ባህረ ግብጽ ትባላለችና ወደ ሰሜን ወደምታሳይ ወደ ልሳነ መግቢያ እስኪቀርብ ድረስ አቅንቶ ይሄዳል። ከዚያም ወደ ሰሜን ታዘነብላለች፣ ወደ ታላቁ ባህር መግቢያም ወደ ውሃው ዳርቻ ትደርሳለች። ወደ አፍራግራ ትደርሳለች። ጊዮን ወደሚባል ፈሳሽ ውሃም እስክትቀርብ ድረስ ትደርሳለች። ወደ ጊዮንም ውሃ ቀርባ ወደዚህ ፈሳሽ ዳርቻ ትደርሳለች እያለ ይቀጥላል። አንደኛ እንደ ቃሉ ግብጽ በሰሜን የምትገኘው በአሁኗ ኢየሩሳሌም ሳይሆን የትክክለኛዋ የኢየሩሳሌም መገኛ አካባቢ ነው ባልነው ከኢትዮጵያና ከኤርትራ ነው። ሁለተኛ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ላይም እንደሚነግረን ትክክለኛዋ ከገነት የምትፈልቀው ጊዮንም የምትገኘው በኢትዮጵያ ነው እንጂ በአሁኗ እስራኤል አይደለም። ሶስተኛ በሃይማኖትም በሳይንስም ገነት የምትገኘው ተብሎ የሚነገረው በኢትዮጵያ ሰሜናዊ ክፍል እንደሆነ ነው እንጂ በአሁኗ እስራኤል አይደለም። እናም ግልጽ በሆነ በመጽሐፍ ቅዱስ ማስረጃ ከነዓን የወረሰውን የሴምን ድርሻ ካየን ዘንዳ በኦሪት ዘፍጥረት ምዕራፍ 12 ላይ አብርሃም ከግብጽ ወይም ከካራን ወደ አባቶቹ ርስት ወደ ሆነችው ወደ ከነዓን እንደመጣ በቤቴልም አድርጎ ወደ አዜብ እንደሄደ ይነግረናል። አዜብ ደግሞ በመጽሐፍ ቅዱስም በታሪክም ስንሄድ የኢትዮጵያ ነገስታት መቀመጫ ነበረች። ለዛም ነው ንግስተ ሳባ ንግስተ አዜብም እየተባለች የምትጠራው። ቀደም ባሉ ክፍሎች እንዳየነው አዜብ የግዕዝ ቃል ሲሆን ትርጉሙም ደቡባዊ ምዕራብ ማለት ነው። ይህ ደግሞ አብዛኛውን የኢየሩሳሌም አውራጃ ከምትይዘው ከኤርትራ አንጻር ስናየው የኢትዮጵያን ክፍል የሚወክል ነው። እርሷም አድዋ ነች። አድዋ ከአገውኛ አግዋ ከሚለው ቃል የመጣ ሲሆን ትርጉሙም ልክ እንደ አዜብ ደቡባዊ ምዕራብ ማለት ነው። ዝርዝር ታሪኩን ቀደም ካሉ ክፍላት ማየት ትችላላችሁ። ቀደም ሲል አብርሃም የመጣባት ቤቴል በኤርትራ በነፋሲት ወረዳ በምትገኘው ደብረ ቢዘን እንደሆነች፣ አዜብም ደግሞ በኢትዮጵያ በአድዋ አውራጃ እንደሆነች በዝርዝር ማስረጃ አይተናል። እውነትም አብርሃም ወደ ኢትዮጵያ አዜብ መምጣቱን ሲያረጋግጥልን ኦሪት ዘፍጥረት ምዕራፍ 25 ከቁጥር 1 ላይ ከሚስቱ ከሳራ እረፍት በኋላ ስሟ ኬጡራ የተባለችን ሚስት እንዳገባ ይነግረናል። ይህችም እናት ከልጆቿ አንዱ ለምድያማውያን አባት የሆነው ምድያም ነው። ምድያም ኢትዮጵያዊ እንደሆነ ደግሞ በኦሪት ዘጸአት፣ በኦሪት ዘኍልቍ፣ በሙሴ ታሪክ ላይ በዝርዝር ተቀምጧል። ታዲያ ይህ የከነዓንና የቤቴል መገኛን የፈለግንበት ምክንያት ዛሬ ለተነሳንበት ለጌራራ ጠቅለል ሲል ደግሞ ለኢየሩሳሌም መገኛ ፍንጭ የሚሆን መረጃ ስለሚሰጠን ነው። ይህም በመጽሐፈ ዜና መዋዕል ቀዳማዊ በምዕራፍ 6 ከቁጥር 28 ላይ እንደሚነግረን የፍልስጤም ክፍል የሆነችው ጋዛ ከቤቴል በስተምዕራብ እንደምትገኝ ይነግረናል። ያ ማለት ጌራራን ጨምሮ ሌሎችም የፍልስጤም ግዛቶች የሚገኙት ከቤቴል በስተምዕራብ ነው ማለት ነው። የርዕሳችን መነሻ የሆነችው ጌራራም ከጋዛ አጠገብ እንደምትገኝ ኦሪት ዘፍጥረት ምዕራፍ 10 ከቁጥር 19 ላይ ተቀምጧል። ቤቴል ደግሞ ቀደም ሲል እንዳየነው በኤርትራ በነፋሲት ወረዳ የምትገኘው ደብረ ቢዘን ነች ብለናል። ታዲያ ከደብረ ቢዘን ወደ ምዕራብ ስንሄድ የምናገኘው ሀገር ሱዳንን ነው። ባሉኝ ማስረጃዎች ሱዳን የፍልስጤም ሀገር እንደነበረችና ያነሳናቸውም ጌራራና ጋዛም በአውራጃዎቿ የሚገኙ ግዛቶች እንደነበሩ በመጽሐፍ ቅዱስ ቃልና በታሪክ መዛግብት እያነጻጸርን እንይ። የፍልስጤም አውራጃዎች ጌራራና ጋዛ እውነትም በኢትዮጵያና በኤርትራ ቅርብ በምትገኘው በሱዳን እንደሆኑ እርግጠኛ እንድንሆን የሚያደርጉን የመጽሐፍ ቅዱስና የታሪክ ማስረጃዎች አሉ። ከታሪኳ ስንጀምር ጌራራ የፍልስጤም አውራጃ ስትሆን የመሰረቷትም የአዳም 21ኛ ትውልድ የሆኑት የአቤሜሌክ ቄና ልጅ ጌራራ ናቸው። በስመ መንግስታቸው መልከጸዴቅ የተባሉት የክርስቶስ ምሳሌ የሆኑት ኢትዮጵያዊ ታላቅ አባት ናቸው። ከተማዋም በስማቸው ጌራራ ልትባል ችላለች። ንቡረ እድ ኤርሚያስ ከበደ መልከ ጼዴቅ ኢትዮጵያዊ እንደነበሩ በማስረጃ እንዲህ ይሉናል። በኢትዮጵያ ጸበል ጸዲቅ ስርዓቱም ስሙም የመጣው ለአብርሃም ህብስቱን በመሶበ ወርቅ ወይኑን በጽዋ ይዘው ከተገለጡለት ከመልከ ጼዴቅ ነው ይሉናል። ሊቀ ጠበብት አለቃ አያሌው ታምሩም የኢትዮጵያ እምነት በሶስቱ ሕግጋት በሚል መጽሐፋቸው በመጽሐፍ ቅዱስ የተጠቀሱት መልከ ጼዴቅ ኢትዮጵያዊ እንደሆኑ እንዲህ ሲሉ ማስረጃ ያቀርቡልናል። በኢትዮጵያ ከጥንት ጀምሮ ነገስታት አቤሜሌክ፣ መሊክ፣ መለክ፣ ሰገድ እየተባሉ ይጠሩ ነበር። መልከ ጼዴቅም መለክ ማለት ንጉስ ሲሆን ጸዴቅ ማለት ደግሞ ጽድቅ ማለት ነው። አጠቃላይ የጽድቅ ንጉስ የሚል ትርጉም ይሰጠናል። ይህም ኢትዮጵያዊ አጠራር ነው ይሉናል። ለማንኛውም በዚህ ስም ዙሪያ ላይ ሊነሱ የሚችሉትን ጥያቄዎች ጠቅሰንና መልስ ሰተን እንለፍ። አንደኛ፣ አቤሜሌክ ከአረብኛው መሊክ ቃል የመጣ ሲሆን ጌታ፣ ንጉስ፣ እንደራሴ የሚል ፍቺ ይኖረዋል። ይህም የአረብ ነገስታት ይጠቀሙበት የነበረ ስያሜ ነው። በዕብራይስጥ አብድል መሊክ ይባላል ይላሉ። ይህ ጥያቄ በዝርዝር ስናየው አረብኛ፣ ግዕዝ፣ ዕብራይስጥ፣ አማርኛ ተወራራሽ የሆኑ ብዙ ቃላቶች አሏቸው። አረብኛውን ግዕዙንና ዕብራይስጡን ብናይ በአረብኛ ኢላሂ ስንል በግዕዝና በዕብራይስጡ ደግሞ ኤሎሄ እና ኤሊ ይላሉ። በአረብኛው አሚኑ ስንል በግዕዙና በዕብራይስጡ ደግሞ አማን እና አሜን ይላሉ። አመረ ሲል ደግሞ አእምሮ እና አማር ይላሉ። ሌሎቹንም ብንዘረዝር ልክ እንደዚህ ብዙ አሉ። እናም ይህ አቤሜሌክ በመጽሐፍ ቅዱስም በታሪክም ስንመጣ ተከትቦ የምናገኘው ኢትዮጵያዊ ስያሜ እንደሆነ ነው። ለምሳሌ ተረፈ ባሮክ ምዕራፍ 2 ከቁጥር 8 ላይ ነቢዩ ኤርሚያስ እንዲህ ብሏል። ከሀገሩ ሰው ሁሉ ይልቅ ለጠበቀኝ ለኢትዮጵያዊ ሰው ለአቤሜሌክ የማደርገውን ግለጥልኝ ሲል ተናግሯል። ታዲያ በመጽሐፍ ቅዱስ ኢትዮጵያዊ እንደሆኑ ብቻ አይደለም የሚነግረን፣ መናገሻ ሀገራቸውን ጭምር ይነግረናል። ስለዚህም መጽሐፈ ኩፋሌ ምዕራፍ 18 ከቁጥር 9 ላይ እንዲህ ይላል፣ ይስሐቅ ወደ ግብጽ ይወርድ ዘንድ መጣ፣ ከፍልስጤሙ ንጉሥ ከአቤሜሌክ ዘንድ ወደ ጌራራ ሄደ ይለናል። ወደ የት? ወደ ፍልስጤሙ ንጉሥ አቤሜሌክ። በየት ያለው? በጌራራ። ቀደም ሲል ጌራራ ማን መሰረታት ነው ያልነው? የአቤሜሌክ ቄና ልጅ የሆኑት ጌራራ በስመ መንግስታቸው መልከ ጼዴቅ የተባሉት ማለት ነው። ታዲያ እኚህ ጻድቅ ንጉሥ ጌራራን ብቻ ሳይሆን ኢየሩሳሌም ከመመስረቷ በፊት በኢየሩሳሌም ሀገር የሳሌም ንጉሥ ተብለው ነገስታት ሁሉ ይገብሩላቸው ነበረ። ይህንንም እውነት ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በላከው መልእክቱ ምዕራፍ 7 ከቁጥር 1 እስከ 12 ስለ መልከ ጼዴቅ እንዲህ ይለናል። የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ መልከ ጼዴቅ አብርሃም ነገስታትን ድል ነስቶ በተመለሰ ጊዜ ከእርሱ ጋር ተገናኝቶ ባረከው። አብርሃምም ከገንዘቡ ከ10 አንድ ሰጠው። መጀመሪያ የስሙ ትርጓሜ የጽድቅ ንጉሥ ነበረ። በኋላ የሳሌም ንጉሥ ተባለ፣ የሰላም ንጉሥ ማለት ነው ሲል እውነታውን አስቀምጦልናል። ኪታብ አልጋማል በተባለ መጽሐፍ ደግሞ መልከ ጼዴቅ በአብርሃም ዘመን ኢየሩሳሌም እንደሰሯት በዚህም ስራ 12 ነገስታት እንደተሳተፉ ከነዚህም ውስጥ አንዱ የጌራራ ንጉሥ አቤሜሌክ እንደሆነ ይናገራል። ሀጋድ በሚባል የአይሁድ መጽሐፍ አቤሜሌክ የሚባሉ ነገስታት በጌራራ እንደነበሩ ይናገራል። ለዛም ነው በመጽሐፍ ቅዱስ ክፍሎች በተለያዩ ዘመን ያሉ ከሶስት በላይ የሆኑ ነገስታትን አቤሜሌክ ተብለው የተጠሩት። እናም ኢትዮጵያ፣ ኢየሩሳሌምና ሱዳን ተብላ የተረሳችው የጌራራ መገኛ የሆነችው ፍልስጤም መጽሐፍ ቅዱሳዊ እውነት አላቸው። ለዛም ነው ኢትዮጵያ፣ ኢየሩሳሌም፣ የጌራራ መገኛ የሆነችው ፍልስጤም የአሁኗ ሱዳን ማለት ነው ቅርብ ስለሆኑ ነው። የዚህ ክፍል መነሻ ሀሳብ የሆነን አንደኛ ዜና መዋዕል ምዕራፍ 14 ከቁጥር 13 ላይ ኢትዮጵያዊ ዝሪ የኢየሩሳሌምን ንጉስ አሳምን ሊወጋ ሄደው ሲሸነፍም ደግሞ ወደ ጌራራ ከነሰራዊቱ የተሰደደው። በአጠቃላይ ባነሳናቸው የመጽሐፍ ቅዱስ ክፍሎችና የታሪክ መዛግብቶች ጌራራን ማን መሰረታት? ጌራራ የተባሉት በስመ መንግስታቸው መልከ ጼዴቅ የተባሉት የኢትዮጵያ አባት ናቸው። መገኛዋ የት ነው? በፍልስጤም ከጋዛ አጠገብ፣ ከቤቴል ደግሞ በስተምዕራብ በኩል ራቅ ብላ ትገኛለች። ቤቴል የት ነች? በከነዓን ሀገር የምትገኝ የኤፍሬም አውራጃ ነች። ከነዓን ማን ነው? የካም ልጅ ነው። የኖረው የት ነው ስንል በሴም ድርሻ ላይ ነው። የሴም ድርሻ ደግሞ የት ነው? ለጊዮን ወንዝና ለኤዶም ገነት ቅርብ ሲሆን በሰሜን በኩል ደግሞ ግብጽ የምታዋስነው ስፍራ ነው።
ይህም ስፍራ የሚገኘው ደግሞ በምስራቅ አፍሪካ በምትገኘው በኤርትራ ነው። ይህ ከነዓናውያን የኖሩበት የሴም ድርሻ በአሁኗ ኢየሩሳሌም ነው እንዳንል ግብጽ የምታዋስናት እንደ ቃሉ በሰሜን ሳይሆን በደቡብ ነው። ገነትንም የሚያጠጣው የጊዮን ወንዝ መገኛ አይደለችም። ለኤዶም ገነትም በቅርብ የምትገኝ ስፍራ አይደለችም። ይህም በመጽሐፍ ቅዱስ ቃል በታሪክም በሳይንሳዊ ጥናትም የተረጋገጠ እውነት ነው።
ስለዚህ በዚህ በከነዓን ሀገር በኤፍሬም አውራጃ ትገኛለች የተባለችው ቤቴል የት ነች ስንል በኤርትራ በነፋሲት ወረዳ በደብረ ቢዘን ነች። የፍልስጤሟስ ጌራራ ስንል ቤቴል ከሆነችው ደብረ ቢዘን በስተምዕራብ ራቅ ብላ በምትገኘው በሱዳን ነው የምትገኘው። የጌራራን እንዲህ ካየን ከጌራራ አጠገብ ያለችውን ጋዛም በሱዳን መሆኗን በበቂ ማስረጃ እኔ እዚህ ጋር ፍልስጤም እውነትም ሱዳን እንደነበረች እንደ ተጨማሪ ማስረጃ አንድ ነገር ጠቅሰን እንለፍ። ከዚህ በፊት እነዚህ የሚስጥር የሰይጣን ማህበራት የሚሰሩትን subliminal message ማለትም ሚስጥራዊ መልእክታቸውን እንዳየን ዛሬም ስለ ሱዳን ያስቀመጡትን ግልጽ ግን ሚስጥራዊ መልእክታቸውን አይተን እንለፍ። ይህ በምስሉ የምትመለከቱት የአሁኗ የፊልስጤም ባንዲራ ሲሆን ይህ ደግሞ የሱዳን ነው። እርግጠኛ ነኝ ደግሜ እያሳየኋችሁ የሚመስላችሁ አላችሁ። አጠገብ ለአጠገብ አድርገን እናያቸው። ይህ የሱዳን ነው። ይህ ደግሞ የአሁኗ ፍልስጤም ነው። አጋጣሚ ይመስላችኋል? ከመሰላችሁ አሁንም የእነዚህ ማህበራት ምንነትና ዓላማ አልገባችሁም ማለት ነው። ቀደም ባሉ ማስረጃዎች ጌራራ የት እንደምትገኝ ካየን ዘንዳ ኦሪት ዘፍጥረት ምዕራፍ 10 ከቁጥር 19 ላይ ደግሞ ከጌራራ አጠገብ የተጠቀሰችውን ጋዛን የት እንደምትገኝ እንደተለመደው በመጽሐፍ ቅዱስና በታሪክ ማስረጃ ለማየት እንሞክር። ከስሟ ስንጀምር ጋዛ በግዕዙ ጊዛን ጋዛም ይላታል። ይሄ ትርጉሙ ቤተ መዛግብት ወይም ግምጃ ቤት ማለት ነው። ለዛም ነው ትንቢተ ሶፎንያስ ምዕራፍ 2 ከቁጥር 4 ላይ አስቀሎናን ባድማ ትሆናለች ሲላት ጋዛን ግን ትበረበራለች ነው ያላት። ሌላው እውነትም ግምጃ ቤት እንደነበረች ትንቢተ አሞጽ ምዕራፍ 1 ከቁጥር 7 ላይ እንዲህ ይለናል። በጋዛ ቅጥር ላይ እሳትን እሰድዳለሁ አዳራሾቿንም ትበላለች ይላል። ምኗን? አዳራሾቿን። ታዲያ ወደ ዘመናችን ጋዛ ስንመጣ ግን ምንም አይነት ጋዛ ወይም ቤተ መዛግብት ሊያስብላት የሚችል ታሪካዊ አሻራ የላትም። እንደጠቀስነው ታሪካዊ የሆኑ አዳራሾችም የላትም። ቀደም ሲል ባየነው መረጃ ጌራራ ሱዳን አካባቢ ሆና አግኝተናታል። ስለዚህ ጋዛም በኦሪት ዘፍጥረት ምዕራፍ 10 ከቁጥር 19 ላይ እንዳየነው ከጌራራ አጠገብ የምትገኝ ቦታ ነች። ስለዚህ የጋዛ መገኛዋ በሱዳን ነው ማለት ነው። ይህንንም ከዚህ ቀደም እንደነበረው በማስረጃ እኔ በመጀመሪያ ሱዳን ጋዛ ከሚለው የስም ትርጉም ጋር የሚመጥን ታሪክ እንዳላት እኔ በታሪክ ብዙ ጊዜ ስለ ፒራሚድ ሲነሳ በግዝፈቱ አንደኛ የሆነው በግብጽ አገር በአባይ ተፋሰስ በቅርብ የሚገኘው የጊዛ ፒራሚድ ነው የሚጠቀሰው። ጊዛ የሚለውን ያዙልኝ እዚህ ጋር። ነገር ግን እስካሁን ድረስ በዓለማችን የከተማን ያክል ከፍተኛ ቁጥር ያለው ፒራሚድ የሚገኘው የግብጽ ጎረቤት በሆነችው በሰሜን ሱዳን ነው። በአርኪኦሎጂ በተደረገ ቁፋሮ በስዕሎቹ እንደምታዩት እስከ 250 የሚጠጉ ከ6 እስከ 30 ሜትር ቁመት ያላቸው የፒራሚድ ህንፃዎች ተገኝተዋል። ጥናቶች እንደሚጠቁሙት እነዚህ ፒራሚዶች በተለያየ ዘመን ቢዘረፉም የግድግዳ ምስሎቹ እንደሚያስረዱት ከፍተኛ የሆነ የእውቀት መዛግብቶችና የተለያዩ ሀብቶች ነበሩባቸው። በተመሳሳይም ከሱዳን ጀምሮ እስከ ግብጽ ድረስ በአባይ ተፋሰስ ዙሪያ በብዛት ተገንብተው እንደነበሩ ይነገራል። ለዛም ነው አሞጽ በትንቢቱ አስቀሎና ባድማ ትሆናለች ሲል ጋዛን ግን ትበረበራለች ያለው። እስካሁን ባለኝ ማስረጃ ይህ ሀብቷ ነው ሱዳንን ጋዛ ወይም ቤተ መዛግብት የሚያስብላት። በዚሁ በአባይ ተፋሰስ በግብጽ የሚገኘው ጊዛ ፒራሚድን ብናይ እስካሁን ድረስ መግባት ያልተቻለበት ከፍተኛ ሀብትና ሚስጥር የያዘ ከመሬት በታች የሚገኝ ክፍል አለው። እናም ጋዛ በሌሎች ታሪኮችንም ስናይ ንጉሥ ሰለሞን ለንግሥት ሳባ ስጦታ አድርጎ እንደሰጣትም ይነገራል። እውነትም ጋዛ ለኢትዮጵያና ለኤርትራ ጎረቤት በሆነችው በሱዳን መሆኗን በተጨማሪ የመጽሐፍ ቅዱስ ክፍልና በቦታዎች ታሪክ እንይ። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ላይ እግዚአብሔር አምላክ ሐዋርያው ፊልጶስን በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚወርደው በምድረ በዳው መንገድ ሂድ አለው። በየት? ከኢየሩሳሌም በደቡብ በኩል ወዴት ወደሚወስደው መንገድ? ወደ ጋዛ። ከቁጥር 27 እስከ 38 ደግሞ ወደዚህ መንገድ ሄዶ ኢትዮጵያዊ ጃንደረባን ከኢየሩሳሌም ሰግዶ ወደ አገሩ ኢትዮጵያ ሲመለስ እንዳገኘው፣ ሲያነበው የነበረውንም የነቢዩ ኢሳይያስ መጽሐፍን ተርጉሞ ሚስጥሩ እንደነገረውና ጃንደረባውም ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምኖ በፊልጶስ እጅ እንደተጠመቀ ይነግረናል። ታዲያ የእውነተኛዋ ኢየሩሳሌም መገኛ በሆኑት በኢትዮጵያና በኤርትራ ፊልጶስና ኢትዮጵያዊ ጃንደረባ የተገናኙበትን ቦታ እንደ ቃሉ ስንፈልገው ከአንድ ታላቅ ምስጢራዊ ቦታ ጋር ይገናኛል። በምስሉ እንደምታዩት ከኢየሩሳሌም በደቡብ ማለት ይህ ሲሆን ወደ ጋዛ ደግሞ ማለትም የአሁኗ ሱዳን የሚወስደው አቅጣጫ በዚህ በምዕራብ በኩል ነው። ታዲያ በዚህ አቅጣጫ ከኢትዮጵያዊ ጃንደረባ ከሌሎቹም በመጽሐፍ ቅዱስ ውስጥ ከተጠቀሱ ቅዱሳን ጋር ተያይዞ የሚነሳ ታላቅ ምስጢራዊ ስፍራ አለ። ይህም ስፍራ ራስ ደጀን ነው። በዚህ ተራራማ ስፍራ በተለያየ ዘመን እነ ቅዱስ ሄኖክ፣ እነ ነቢዩ ኤልያስ፣ እነ ቅዱስ ያሬድ፣ ሌሎችም ቅዱሳን ተሰውረውበታል። ከነዚህም ውስጥ አንዱ አባታችን ኢትዮጵያዊ ጃንደረባ ባኮስ ነው። በዚሁ ኢትዮጵያዊ ጃንደረባ በተነሳበት የሐዋርያት ሥራ ምዕራፍ 8 ላይ ከፍ ብሎ ከቁጥር 14 ላይ ስለ ሲሞን መሰሪ ይነግረናል። ካስታወሳችሁ ኢትዮጵያና ባቢሎን ብለን ባነሳነው ክፍል ላይ ከባቢሎን ዘመን በኋላ የተጻፉ የተለያዩ የክህደት መጻሕፍቶች ውስጥ ስንጠቅስ አንዱ ዞሃር ነው። ይህም የግዕዙን ዘሃረን በማጣመም ሲሞን መሰሪ ከልጁ አልዓዛር ጋር በመሆን እንደጻፈው አንስተናል። ይህም ማስረጃ ጌታችንም ሐዋርያትም ሌሎችም ቅዱሳን ጨምሮ በኢትዮጵያና በኤርትራ በምትገኘው ኢየሩሳሌም እንደነበሩ ይጠቁመናል።